ባለፈው supply and demand ምናምን አንዳንድ trend line ተጨማሪ ብዙ concept ኦችንም ስታዩ ስለቆያችሁ ዛሬ እነዛን ነገሮች ሁሉ እየጨማመርን ምናምን ነው አንድ ላይ market ኡን ለማየት የምንሞክረው። Overall structure ኣችንን እንሰራለን። ከዛ በተረፈ ደግሞ የ supply and demand concept ን ተጠቅመን trade እንገባለን እንወጣለን ማለት ነው። So በደንብ ይታያል፣ ይሰማል አይደለ guys?
ይሰማል።
So አሁን internal structure ከዚህ በፊት እንዳወራነው አሁን እሺ፣ መልካም። So አሁን ምንድነው internal structure የሚባል ነገር አለ። ይህ order flow ምናምን እያልን አውርተናል። Order flow በጣም ትኩረት የሚሰጠው ነገር ነው። Order flow unmitigated የሆነ order flow ካለ market ኡ በጣም which is ጥሩ opportunity ይሰጠናል ብያችኋለሁ። እና አሁን እስኪ እዚህ ጋር trend ኡ አሁን ባለበት ሁኔታ downtrend ነው፣ ያው እንደምታዩት ማለት ነው። Just ወደ extreme POI እየሄደ ነው። Extreme ኡ በጣም ራቅ ያለ ቦታ ስለሆነ ያለው unmitigated wick አለ እዚህ ጋር። አሁን ባለፈው እንዳልነው wick ከሆነ ብዙ ጊዜ እንደ ማግኔት ነው የሚያገለግለው። አሁን ባለው ሁኔታ እች ነበረች፣ እችም ደግሞ violate ተደርጋለች፣ respect አልተደረገች ማለት ነው። አሁን fail እንዳደረገ consider እናድርግና trade ኣችን እስከምን ይሆን trade ማድረግ እንችላለን ማለት ነው። IDM ኡ fail ካደረገ ደግሞ እስከ decisional ኡ ድረስ trade ማድረግ እንችላለን። Extreme ደግሞ fail ካደረገ decisional POI ያችን fail ስላደረገ ምንድነው ማድረግ የሚጠበቅብን ነገር ይሄንን ነው። በቃ አሁን ማሳያችሁን ማለት ነው። ለምሳሌ እዚህ ጋር እንደምታዩኝ if market እንደምታዩት አሁን uptrend ነው እንበልና IDM take out አደረገ፣ uptrend ነው እና ከ IDM ኡ ዝቅ ብሎ ደግሞ decisional አለ እንደምታዩት። ከ decisional ኡ መጨረሻ ላይ ደግሞ extreme POI አለን እዚህ ጋር። So IDM ኡ fail አደረገ፣ ድጋሚ ደግሞ መጥቶ decisional ኡን fail አደረገ። Decisional ኡ fail ካደረገ ምንድን ነው የምንጠብቀው? IDM ብቻ ነው የምንጠብቀው ማለት ነው። IDM ምን አይነት IDM? ልክ price ወደ ታች ይሄዳል፣ ይመጣል፣ ይመለሳል፣ እንደዚህ እያለ ይመጣል። ልክ IDM taken out አድርጎ የሆነ area unmitigated የሆነ order flow ምናምን mitigate ያደርግና ምኑ ድረስ expect እናደርጋለን? እስከ extreme POI ድረስ expect እናደርጋለን ማለት ነው። እንደዚህ አሁን በዚህ አሁን ባልኳችሁ መሰረት የሚሆነውን ነገር አብረን በደንብ backtest እያደረግን ስለሆነ የምንሄደው በጣም ትኩረት እንድታደርጉ። Okay እሺ፣ waiting room ላይ እሺ። So unmitigated order flow እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ። Overall እሺ፣ ይሄ mitigated ነች፣ internal ነች፣ ግን unmitigated ነች ማለት ነው። በጣም ትኩረት አድርጋችሁ decisional ኡ fail አደረገ። Fail ካደረገ በኋላ የምንጠብቀው ምንድነው? IDM ነው የምንጠብቀው። IDM እዚህ ጋር ሰጠ፣ market ኡ እንደዚህ መጥቶ violate አደረገው። So IDM ሰራልን ማለት ነው። So አሁን ምንድን ነው የምንጠብቀው? Unmitigated የሆነ order flow ምናምን አድርገን እንጠብቀዋለን market ኡም ማለት ነው። እሺ እንቀጥላ። እሺ መጥቶ ነክቶልናል። ነገር ግን በ body ዝቅ ብሎ አልዘጋም። እዛው በቀጥታ 4 hour ላይ ማየት እንችላለን። አሁን change of character ምናምን ምናምን የሚባሉትን ነገሮች lower time frame 15 minute መተን ማየት እንችላለን። እንደገና ደግሞ በዛው በ 4 hour በራሱ በ body ዝቅ ብሎ እስኪዘጋ መጠበቅ ብቻ ነው። አሁንም እናያለን። Okay መለስ እናድርገው። በ body already ዘግቷል። እዚህ ጋር አይታችሁት ከሆነ እዚህ ጋር ይኸው እንደዚህ ዘግቶልናል። አሁን አልዘጋም። አንድ በት ከ previous candle አንጻር እሺ፣ candlestick ን በ body ዘግቶልናል። So አሁን ምንድነው ማድረግ የሚጠበቅብን? Short position እንገባለን ማለት ነው። So short position ስንገባ እዚህ ጋር ነው እየገባን ያለ ነው፣ በ body ዝቅ ብሎ የዘጋበት ቦታ። SL ኣችን ደግሞ ሁል ጊዜ የሚሆነው ምንድን ነው? አንደኛ refine ማድረግ ይጠበቅ ማድረግ እንችላለን ማለት ነው። Safest የሚባለው ያው የ higher time frame order flow ነው። ከኋላ unmitigated የሆነ area ምናምን በደንብ identify እናድርግና ይሄ order flow ን ምን flow ወደ ውስጥ እንግባና እንየው። ለምሳሌ 15 minute time frame ላይ እንምጣና ይሄ order flow ከዚህ በላይ ሌላ አለው የለውም የሚለውን ማየት። Internally order flow ካለ፣ unmitigated የሆነ order flow ካለ price የግድ ወደ ላይ ይሄዳል ማለት ነው። So አሁን እንደምታዩት እዚህ ጋር ምን ያህል lower time frame መተን refine ስናደርግ so አሁን ምን ሊያደርግ ይችላል የሚለውን ለትዝብት እናየዋለን ማለት ነው። ይኸው refine አድርገናል። ከዛ ወደዛ ወደ 4 hour መውሰድ minute ላይም ደግሞ መጨረስ እንችላለን። ከሁለት አንዱ እንደተመቸን ማለት ነው። እኔ አሁን ይሄንን entry መወስድ ከሆነ SL ኡን በላይ ነው የሚሆነው ማለት ነው እንደዚህ ወይም ደግሞ ትንሽ መጠበቅ አለብኝ። አሁን ምርጫው የእናንተ ሰብን አሁን የገባሁበት ቦታ እዚህ ላይ lower time frame ደግሞ POI ከላይ ስላለ እሱ ጋር ይመጣል ብለን ካሰብን ምን ማድረግ እንችላለን? መጠበቅ እንችላለን ማለት ነው። አሁን እንዳያመልጠን position ኣችን ከፍለን እዚህ መግባት። ስለዚህ አሁን እኔ እዚህ ጋር ገብቻለሁ። እዚህ ጋር የሆነ position ገብቻለሁ። ለምን refine ያደረኩት unmitigated lower time frame ደግሞ order flow ስላለ። አሁን ምን አድርገናል? ሁለት scenario ነው። ምን ብያችኋለሁ? እዚሁ ጋር የምንገባ ከሆነ SL ኣችን unmitigated የሆነ order flow ስላለ ከላይ ነው የምናደርገው። አይ እላይ እስኪመጣ ድረስ ደግሞ ይመጣል ብለን እርግጠኛ ከሆን እርግጠኛ መሆን አይቻልም። ስለዚህ እኔ አሁን ከሁለት ከፍ የዚህ risk ላደርግ ያሰብኩትን ገንዘብ ከሁለት ከፈልኩትና አንደኛውን position እዚህ ገብቻለሁ። Market ኡ ላይ የሚመጣ ደግሞ ከሆነ እላይ ደግሞ ጠብቄ አሁንም ሌላ position እጨምራለሁ ማለት ነው ሳልወጣ። አሁን ከቴክኒኩ ቴክኒኩን እንድትረዱት ነው የኔ ፍላጎት። አሁን በዚህ መሰረት አንድ position ይዘናል፣ እንቀጥላለን። እሺ፣ ሊያስወጣን ነው እንዴ? አታደርገውም። እሺ፣ እናራዝመው። Okay፣ አሁን መጥቶ ነክቶልናል። ላይኛዋን unmitigated order flow ዋን ምን ማድረግ እንችላለን? እዚች ጋር ደግሞ በ body ዝቅ ብሎ የዘጋባት ቦታ አሁን ላይ ደግሞ ተጨማሪ entry መውሰድ እንችላለን ማለት ነው። እዚችኛዋ so take profit ኣችን የቅርብ rejection ፈልገን ምናምን ነው የምናደርገው። Already አሁን የቅርብ rejection ያለው እዚህ area ነው። Previously reject የተደረገበት እዚህ area ላይ partial መውሰድ እንችላለን ምናምን። So አሁንም የሆነው ነገር አብረን እናየዋለን። Okay, that is fine። ስለዚህ partial previous reject የሚደረግበት area እዚህ ያልኳችሁ area ማለት ነው። ለምሳሌ የሆነ position close ይደረጋል። እዚህ area ላይ partial መውሰድ ነበረብን። ልክ መጣ፣ reject ተደረገ። Once break አድርጎ ከወረደ ደግሞ ይቀጥላል ማለት ነው። So አሁን እንቀጥልሽ። እሺ፣ አሁን extreme POI ያችን ላይ ስለመጣልን፣ ይሄ extreme POI ያችን ስለሆነ ወደ ላይ confirmation ካገኘን ምን ማድረግ እንችላለን ማለት ነው፣ መግባት እንችላለን። አሁን እዚህ ጋር በደንብ understand ማድረግ ያለባችሁ ነገር፣ እሺ፣ confirmation እንጠብቃለን። ይሄ bearish candlestick ነው። እንቀጥልሽ። ይሄ extreme POI ያችን ነው። በ body ከፍ ብሎ የሚዘጋ ከመጣ እኔ አሁን እገባለሁ። እሺ፣ እስካሁን የለም ያደረገልን። ልክ እንደዚህ engulf እንዳደረገልን ምንድነው position መያዝ እንችላለን። ቀጥታ እዛ ላይ open ማድረግ SL ኣችን ደግሞ then አሁን የመጀመሪያው take profit የምናደርገው rejection ያለበት ቦታ ነው። የቱ ጋር ነው rejection ያለው? First target ኣችን ወደ ላይ እስከ መጨረሻው ለመሄድ ግማሹን እንዘጋለን፣ ላይ እናደርገዋለን ማለት ነው። አሁን ይሄ እያሳየኋችሁ ያለሁት በ higher time frame ነው ማለት ነው። Lower higher time frame፣ lower time frame change of character አመጣ ማለት ነው። ምንም የተለየ ነገር የለውም እና more እሺ፣ በጣም አሪፍ። ያው እችም rejection ስለሆነች ነው አሁን ይኸው እንደዚህ reject የተደረገው እዚህ ጋር። አሁን ልክ እንደዚህ ሲሆን ምን ታደርጋላችሁ? አሁን የሆነ market ኡ እንደዚህ ሄደ፣ ከዛ pullback አደረገ። Pullback ያደረገውን area break እንዳደረገ ከላይ ይሄን ልክ ይሄን break እንዳደረገ SL አምታችሁ እዚህ ጋር ማስቀመጥ፣ stop loss in profit ማለት ነው። Stop loss in profit። አሁን next ደግሞ reject የሚደረግበት area እዚህ ጋር መጥቷል። ልክ እዚህ reject ቢደረግ ተመልሶ ወደ ታች ድጋሚ ሰብሮት ቢሄድ ይሄ ታች የነበረውን SL ኣችን አምጥተን እዚህ ጋር ማድረግ እንችላለን። እዚህ ጋር partial ዘግተናል። Stop loss ኣችን ደግሞ ሙሉ በሙሉ profit ላይ አድርገነዋል ማለት ነው። እሺ። Okay።
ሞላ እባክህ ፈዟል። Zoom መሆን አይችልም ትንሽ።
Chart ፈዘ። እሺ። እሺ፣ ይኸው ልክ አሁንም ደግሞ ምን እናደርጋለን ብያችኋለሁ። አሁን ባሳየኋችሁ መንገድ ማለት ነው። ልክ አሁን pullback አደረገ market ኡ፣ ተመልሶ ወደ ላይ ሰበረ። So ወደ ላይ እንደሰበረ በፍጥነት stop loss ኣችን አምጥተን የት እናደርጋለን? እዚህ ጋር እናደርጋለን ማለት ነው። SL ኣችን እዚህ ጋር አድርገናል። እዚህ ጋር rejection area ስለሆነ partial ኣችን ወስደናል። So አሁን ከዚህ በኋላ መጥቶ ቢያስወጣንም ችግር የለም ማለት ነው። ያለውን ነገር በእንደዚህ አይነት መንገድ ነው የምንረዳው ማለት ነው። ከዛ ላይ ሌላ ምን ትጨምሩበታላችሁ? እዚህ ላይ በጣም አስተውላችሁ እንድታዩት trend line ደግሞ እንጨምራለን። ምን አይነት trend line? ይኸው ከዚህ first touch፣ second touch፣ third touch፣ ይኸው ልክ እንደዚህ አድርገን trend line እናዘጋጃለን ማለት ነው። አሁን አብረን align እያደረግን ነው እያንዳንዱን ነገር። Supply and demand የተማማርንበት ትልቁ ሚስጥር እሱ ነው። እዛ ጋር ስለ trend line ብዙ ነገሮችን አይታችኋል። So አሁን trend line በጣም አስተውላችሁ እንድታዩ once break ከተደረገ ምን ሊፈጥር ይችላል የሚለውን አብረን እናያለን። እሺ፣ ልክ አሁንም ደግሞ ከፍ አድርጎ ሰበረልን። አሁንም ቅድም ባልኳችሁ መንገድ ምን እናደርጋለን? SL ኣችን አሁንም ጠጋ እንደዚህ ማስጠጋት። ለምን? Internal structure ኡ break of structure እየሰራ እየሄደልን ነው ማለት ነው። Break of structure, break of structure። So አሁን BOS የሚሆነው በጣም ላይ ቢሆን BOS እስከሚሆንበት ድረስ ምን እናደርጋለን? አብረን እንሄዳለን ማለት ነው። ለምን? Trend ኡን እስካልሰበረ ድረስ trend is your friend until it's bend የሚባል ነገር አለ። Trend ምንድነው? በቃ የኛ ጓደኛችን ነው። ምን ካላለ፣ bend ካላደረገ፣ break አድርጎ ወደታች ካልመጣ ማለት ነው። Market ኡ የፈለገው ነገር ስለሚችል እሺ እንቀጥል። Structure ኣችሁን አብራችሁ እንደዚህ መስራት ትችላላችሁ። አሁን አያችሁ trend ኡን market እንዴት እንደሚሄድ። ያው እሺ፣ እንቀጥላለን እንቀጥላለን። Okay፣ አሁን ምን እናደርጋ? ይሄንን ደግሞ break አደረገ በኋላ ምንድን ነው ያደረገው? Retest አደረገው። So አሁን አንደኛ ድፍረቱ ካለን፣ ጥሩ ምቾት የሚሰማን ከሆነ በ body ዝቅ ብሎ ሲዘጋ engulf ሲያደርግ አብረን መግባት እንችላለን ወደ ታች። ከዛ ውጭ ግን ወደ ላይ ይዘነው የነበረውን position በቃ መዝጋት አለብን ማለት ነው። ምክንያቱም trend is your friend until it's bend ብያቸዋለሁ። Bend ካደረገ የሆነ ችግር ይኖራል ማለት ነው። ያው እኔ ረጅም ጊዜ backtest ስላደረኩኝ normally አሁንም በጣም aggressively የምጠቀምበት concept ስለሆነ once trend line fail ካደረገ most probably ማለት ነው ከ80% በላይ ይከበራል። ያ ማለት uptrend ላይ የነበረው ምናልባት fail ሊያደርግ ይችላል market ኡ። የሚሆነው ነገር ግን አብረን ያለን። Okay፣ ይሄ ኪሳራ ነው። መጀመሪያው ሙሉን አግኝተናል። አሁን ደግሞ price ኡ market ኡ ምን እያደረገ ነው? ወደዚህ ዞሯል ማለት ነው። Already downtrend ሆኗል። ትልቁ ነገር እሱ ነው። እኛ አሁን trade ማድረግ ብንፈልግ ምንድነው ማድረግ ያለብን? የመጀመሪያው ልክ ቅድም ስናደርግ እንደነበረው ይኸው አሁን የ uptrend order flow ይሄ ነው። መጣ market እንደዚህ መጣ። ከዛ ይኸው እንደዚህ ያደረገ ልክ አሁን ይሄን break አድርጎ ልክ መጥቶ order flow mitigate በሚያደርግበት ጊዜ መግባት ይቻላል። ልክ አሁንም መጣ እንደዚህ ያደረገ ሄደ ወደ ታች። አሁንም ተመለሰና order flow አነካት። ይኸው እዚህ ጋር አሁንም ወረደ። So አሁን unmitigated የሆነ order flow አለን። የት? ይሄ order flow ማለት ነው።
የሰይጣኑ ነገር ነው የባለፈው።
ሰይጣን በቃ ሰይጣን ሰይጣን ናቸው እኮ። So አሁን ምንድን ነው የምናደርገው? ልክ trend line በጣም አብዝተን መጠቀም ይኖርብናል። ከላይ በኩልም ልክ እንዳያችሁት ልክ እንደዚህ እንደዚህ እያደረገ በሚልበት ጊዜ once trend line break ሊደረግ ይችላል። Break ሲደረግ trend line በትክክል successfully break ተደርጓል የሚባለው ምን ሲሆን ነው? Okay.
በ body ከፍ ብሎ ሲዘጋ።
Okay, so ይሄ ሰበርኩ ካለው candlestick fully በ body ከፍሎ የሚዘጋ candlestick መኖር አለበት አይደል? ልክ አሁን እዚህ ጋር እንዳያችሁት trend line ኑን break አደረግኩት እያለ ነው። ግን ይሄ fake ነው። ትክክለኛው break የምንለው ከዚህ በኋላ ምንድነው? እንደዚህ candlestick እንደዚህ በ body ከፍሎ መምጣት አለበት። ልክ እንደዚህ እንደዚህ ካልመጣልን በምንም አይነት ሁኔታ ምን አይደለም፣ breakout ኡ confirmed አይደለም ማለት ነው። ከዛ ውጭ ደግሞ ለምንድን ነው ይሄንን breakout ደግሞ accept የማናደርግበትን reason ሌላውን ልንገራችሁ። ሌላውን ምንድነው? Order flow ታያላችሁ። Order flow በምትመለከቱበት ጊዜ ይኸው ከላይ በኩል ምን ብለናል? ይሄ እንደዚህ መጣ። እዚህ ጋር order flow ነበር፣ ወረደ። ይኸው እዚህ ጋር mitigate አደረገ order flow ን፣ ድጋሚ ወረደ። አሁንም ወደ ላይ pullback አደረገ፣ ወረደ። ልክ ይህም pullback ኡን ተመልሶ አሁንም order flow mitigate ተደረገ። አሁን unmitigated የሆነ order flow አለን እዚህ ጋር። አሁን እኔ ለምሳሌ price እዚህ ጋር ከመጣልን unmitigated order flow ጋር ምን ማድረግ እንችላለን? Clearly reversal ካየን አብረን ወደታች መሄድ እንችላለን ማለት ነው። እዚህ ጋር so እንየው። አስደነገጠን እኮ ይህ ሰውዬ።
ኧረ ተው አልፏል።
እሺ okay፣ ይኸው look እዚህ ጋር መጣልን እያልኩ የነበረው order flow ኣችን ላይ መጣልን። Order flow mitigate ካደረገ በኋላ ወደ ታች በ body engulf አድርጎ ዘጋልን። So engulf አድርጎ ከዘጋ ምን ማድረግ እንችላለን?
Entry መግባት እንችላለን።
እስከምን ድረስ? Reject እስከሚደረግበት area ድረስ position መያዝ እንችላለን ማለት ነው። አሁን ስለ trade ስለሆነ በደንብ እያወራን ያለ ነው። እሺ፣ በጣም አሪፍ short። ስለዚህ እዚህ ጋር position ኣችን ገባን። SL ኣችን እዚህ ጋር ነው የሚሆነው። Previously reject የተደረገበት ቦታ እሱን target ያ ማለት ነው። So አሁን እዚህ ጋር ብሄድ almost risk reward ratio ወደ 1 to ስንት ይመጣል?
3. 3.3.
1 to so የመጀመሪያው target ኣችን ይሄ የሆነና እንገባለን ማለት ነው። አሁን እዚህ ጋር concept በደንብ understand እንድታደርጉ እዩት። Okay, fine ልናል ማለት ነው። Second touch አገኘን trend line። ልክ second touch ካገኘን በኋላ ሰር ያደርግልናል ማለት ነው።
እንቀጥላለን። እሺ፣ አስተውላችሁ እዩ። Unmitigated የሆነ POI ምናምን አለን የለንም? Guys፣ አሁን price ሲሄድ እየታዘባችሁት ነው። እኔ ዝም እያልኩ ያለሁት እናንተ እንድትታዘቡ ፈልጌ ነው። ምንድነው እየተረዳችሁ ያላችሁት?
Order flow ን እያከበረ ነው የሚሄደው።
ይኸው እዚህ ጋር market እንደዚህ መጣ፣ ልክ እንደዚህ ሄደ፣ ሰበረ ወደ ታች። ከዛ ተመልሶ ምኑ ነው mitigate ያደረገው? ይሄን order flow አይደል? ከዛ ደግሞ አሁንም ወረደ ወደ ታች ወርዷል። እንደዚህ እንደምናየው ልክ እዚህ ጋር ደረሰ። አሁን ተመልሶ እዚህ ጋር መጥቷል። እዚህ ጋር ሲመጣ ይሄ order flow mitigated ነው አይደለም?
ነው።
እሺ፣ አሁን
አይደለም።
አይደለም።
ነው። ኧረ ሞላ።
Mitigated ነው። Mitigated ነው።
Mitigate ተነክቷል።
አዎ፣ በትክክል mitigated ነው። አሁን እዚህ ጋር market ኡ ምን አደረገ? ይሄ lower ኡን break ሳያደርግ ተመለሰ። ስለዚህ የሆነ ችግር ሊኖር ይችላል ማለት ነው። እዚህ ጋር የምንረዳው ነገር anyhow እንየው። እሺ፣ engulf፣ okay። ይሄኛው አሁን ይሄን አሁን ያልኳችሁን ሀሳብ ገብቷችኋል ግን guys?
አንዴ ደግመዋል። ይቅርታ በጣም።
Yeah።
Lower ኡን break ስላደረገው ቢያደርገው ወደ ታች continue ነበር ነው። Break ስላደረገው ስለተመለሰ ወደ ኋላ መመለስ ፈልጓል፣ ወደ ላይ መመለስ ፈልጓል ማለት ነው።
ትክክል። እስካሁን አሁን ወደ ታች ሲሄድ order flow ን እየመጣ mitigate እያደረገ እየወረደ ይሄድ ነበር አይደለ?
አዎ።
እዚህ ጋር ግን order flow ን መጥቶ ወደ ታች ሰብሮ ድጋሚ አሁን order flow ን ነበር mitigate እያደረገ መሄድ የነበረበት። እዚህ ጋር ግን ወደ ታች መስበሩን ተውና order flow mitigate አድርጎ ነበር እዚህ ጋር እንዳያችሁት። ከዛ እዚህ ጋር መጣና ይህን order flow ወደ ታች መስበር አልቻለም ማለት ነው። ስለዚህ አሁን ምንድነው ችግር አለ ማለት ነው እዚህ ጋር።
Trend line ኑ fail ያደረገ ማለት ነው።
አሁን already trend line ኑ fail አድርጓል ለማለት ምን ያስፈልገናል? ይህንን ቀድሞ break ያደረገውን candlestick በ body ከፍሎ የሚዘጋ candlestick መምጣት አለበት። እሱ ካልመጣ still confirmation የለንም ማለት ነው በምንም አይነት ሁኔታ። ስለዚህ ልክ እንደዚህ ሰብሬዋለሁ የሚል candlestick ይኖራል። ከዛ በ body ከፍ ብሎ የሚዘጋ candlestick ያስፈልጋል። ይሄን ምናልባት exclusive ላይ ምናምን ያላችሁ ልጆች በደንብ እየተረዳችሁት ይመስለኛል። አሁን እሺ እንቀጥልሽ። አያችሁት አይደል? Look ምን እንዳደረገ አያችሁት አይደል? አሁን አብዛኞቻችን የምናስበው እዚህ trend line ኑን break አድርጓል ብለን ነው አይደል የምናስበው?
ኧረ
ሁለት candle ኦች አሉ ግን break ያደረጉ፣ አንደኛው break አድርጎ ቀጥሎ ሰማያዊ break አድርጎ።
ሰማያዊ ደግሞ previously አይተዋል። አሁን candlestick ን ብቻ ሳይሆን የምታየው previously ይሄ area ምንድን ነው? ይሄ area ምንድን ነው? እዚህ ጋር መጣ፣ price reject ተደረገ። ድጋሚ መጣ፣ እዚህ ጋር reject ተደረገ። እዚህ ጋር መጣ፣ reject ተደረገ። So አሁን እዚህ ጋር መጣ ማለት ነው። So break ለማድረግ ይህንን break አድርጎ retest ቢያደርግ አብረን ወደ ላይ እንሄድ ነበር። ምናልባት exclusive ላይ ያላችሁ ልጆች ያው የምናያቸውን ነገሮች በደንብ ታስታውሷቸዋላችሁ። ብዙ ነገር ነው የምናየው ማለት ነው። አሁን እዚህ ከስር trend line ብታሰምሩ ልክ እንደዚህ አድርጋችሁ እዚህ ውስጥ trend line ነበር። ይኸው first touch ነበር እዚህ ጋር፣ second touch ነበር እዚህ ጋር፣ third touch ነበር እዚህ ጋር። Finally fourth touch ኡ break አደረገና ወረደ ማለት ነው። ከላይ በኩልስ ምን ነበር? ያው trend ነበር እንደዚህ። ይሄ ደግሞ flag pattern ይባላል። ምናልባት supply and demand ቪዲዮውን በደንብ አይታችሁት ከሆነ market drop ያደርጋል። ከዛ ደግሞ ምን ብያለሁ? Base ያደርጋል አይደለ?
አዎ ሞላ።
በቃ እዚህ ሴን ነው እያወራን ያለ ነው። Market እንዴት ነው የሚሰራው የሚለውን እንድትረዱ ማለት ነው። ግልጽ ነው። ይሄን ልለፍ፣ ወደ structure ኣችን እንመለስ። እሺ።
ግልጽ ነው።
በጣም አሪፍ። So overall change of character ተፈጥሯል። Already previously uptrend ነበር። አሁን ወደ downtrend break አድርጓል ማለት ነው market ኡ። So አሁን ወደ downtrend ከሆነ ምንድነው የምናደርገው? ሰብሰብ ላድርግላችሁና ያው ላሳያችሁ። አሁን change of character የሚፈጠር market ኡ ይህን እችን area ከሰበረ ነው ማለት ነው። መጥቶ እችን area ከሰበረ uptrend እንለዋለን። Of character ደግሞ እዚህ ጋር ይፈጠራል ማለት ነው። ይኸው እዚች area ላይ። So አሁን ወደ downtrend change of character አምጥቷል። POI አሁን next IDM የሚሆነው ምኑ ጋ ነው? እስኪ identify አድርጉልኝ ቶሎ ቶሎ guys፣ IDM የሚፈጠርበትን። እሺ፣ በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። እሺ፣ አብረን እናድርገው፣ አንዴ አብረን እናድርገው፣ እንዳትጽፉ። So እዚች ጋር valid የሆነች pullback አለች። ሱቢ አትጻፉ፣ ይቅርታ። አብረን አንዴ እንስራ። ከዚህ በኋላ እዚች ጋር IDM ኣችን እዚች ጋር ይሆናል ማለት ነው። ይኸው IDM እች ነች። እሺ፣ ከዛ POI identify አድርጉ እስኪ። IDM እዚህ ጋር ከሆነ decisional POI ኣችን የቱ ጋር ነው የሚሆነው? እሺ፣ በጣም አሪፍ። እሺ፣ ጥሩ፣ እንቀጥል። እሺ፣ አሁን decisional POI ኣችን unmitigated order flow እዚህ ጋር አለ አይደል? ይሄ unmitigated order flow ነው። So እዚህ ጋር ይሆናል። እሺ፣ flow በሌላ ያልተነካ order flow። አሁን እዚህ ጋር ጀምረን እየተነካ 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 ነው የመጣው። ምንም አይነት order flow የለንም እዚህ ውስጥ፣ ምንም አይነት order flow ልንፈልግ እንችላለን ማለት ነው። እሺ፣ market በጣም ሩቅ ስለሆነ price ወደዛ የሚሄድ ከሆነ ወደዛ ሲሄድ እየተከተልን እንፈልጋለን። እሺ፣ እንቀጥልሽ። እሺ፣ የ IDM ቦታ ተቀየረ guys?
ተቀይሯል።
እሺ፣ የ IDM ቦታ ተቀይሯል። መልካም። So IDM ኣችን አሁን እዚህ ጋር ነው ማለት ነው። Okay፣ እዚህ ጋር እያሰበ እየሄደ ነው እንዴ? እሺ፣ IDM ኣችን በምን ሰበረ?
በ body።
በ body።
ሰብሮ ነው።
በ body ከሆነ ምንድን ነው ያልነው?
Continuational።
Continuation።
One leg.
ለምሳሌ እስከ POI ቦታው አጥጋቢ ከሆነ ወደዛ ለመሄድ ምን ማድረግ እንችላለን? Trade መውሰድ እንችላለን አይደል? እሺ፣ በጣም አሪፍ።
በ trade ላይ ማለት
እ እ እሺ፣ እንቀጥል። እሺ፣ so አሁን አንድ concept እንድጨምሩ ላድርጋችሁ። ምን አይነት concept ነው የምትጨምሩ? እ
ያም ወደ ላይ ሄዶ የሰበረው ማለት ነው። IDM ኡን የሰበረው ይሄ እንትን መሆን አይችልም። በአንድ candle ሲሰብር one leg እንትን መሆን አይችልም። ይሄኛው
አይ፣ አይደለም፣ አይሆንም። እንደዛ የሚባለው ምንድን ነው? ራሱ lowest ኡንም update ያደረገው ራሱ ቢሆን፣ ወደ ላይ ሄዶ ደግሞ IDM የሰራው ቢሆን ልክ ነህ። ይሄ ግን ከታች በኩል lowest ኧ ምንድነች? ሌላ bearish candle ናት። አያት አይደል? ስለዚህ በሁለቱም አንድ መሆን አለበት። So አሁን order flow ን ይኸው እያያችሁት እዚህ ጋር የ downtrend order flow ነበረን፣ mitigate አደረገ። የ downtrend order flow ነበረን፣ እዚህ ጋር mitigate አደረገ፣ ወረደ። Finally ይህንን order flow ሰበረው ወደ ላይ ማለት ነው። Order flow ን እዚህ ጋር ምን አደረገው? ሰበረው። ይኸው እንደዚህ። Then market አሁን የ market ን nature እንድትረዱት ነው። መጥቶ እችን order flow mitigate አደረገ። እኔ አሁን personally price ወደ ላይ በደንብ push ያደርጋል ብዬ አስባለሁ። ለምን? IDM በ body ነው የዘጋው። ሁለት ከ IDM ከዛ በፊት የነበረውን order flow ደግሞ መጥቶ mitigate አደረገው። So አሁን ምን ማድረግ እንችላለን? Clear የሆነ confirmation ስላገኛችሁ ማለት ነው። ይኸው በ body ከፍ ብሎ ልክ እንደዘጋ ምንም SL ኣችሁን በ body ዝቅ ብሎ ከፍ ብሎ ከዘጋው candlestick ዝቅ አድርጋችሁ ድረስ target እናደርጋለን ማለት ነው። ልክ እንደዚህ ይሄ IDM ኡ በትክክል በ body fail ማለት ነው። ይሄኛው እሱ አሁን ምን ይሆናል የሚለውን እስኪ አብረን እንየው። Okay፣ በጣም አሪፍ። አሁን ምን እናደርጋለን? Already achieve አድርጓል እንጂ achieve ባያደርግ ምን ይደረጋል? ልክ price order flow ነው መጣ ሄደ፣ ተመልሶ order flow ን mitigate አድርጎ ወደ ላይ ዞሮ ሲሰብር በፍጥነት stop loss ኣችሁን ከዚያ መታችሁ የታረጉታላችሁ እዚህ stop loss in profit። Then አሁን target ኡ already achieve አድርጓል። አሁን እዚህ ጋር ምንድነው የምንጠብቀው? እዚህ ጋር የምንጠብቀው market ኡን decisional ስለሆነ clear የሆነ confirmation ካገኘን አሁን ወደ ታች BOS ለመስራት ይሄዳል ማለት ነው። ለምን? IDM take out አድርጎ lower low ስለሰጠን ማለት ነው። እዚህ ጋር አሁን ያለነው ምንድነው? Decisional POI ያችን ላይ መጥቶልናል price። እሺ እንቀጥልሽ። አሁን ምንድነው confirmation ኣችን? አንደኛ clearly በ higher time frame በ body ዝቅ ብሎ ሲዘጋ ወይም ደግሞ በ lower time frame change of character ሲያመጣ ማለት ነው። አልዘጋም። ትልቁ candlestick inside bar ስለሆነ እሺ፣ አሁን already ዘግቷል።
So ልክ እንደዚህ ዝቅ ብሎ በ body ከዘጋ ምን ማድረግ እንችላለን ማለት ነው። አሁን በ higher time frame ብቻ ሳሳያችሁ lower time frame ላይ ያለው concept previous candlestick lowest ኡ ሲሰበር ነው ብያችኋለሁ። አሁን change of character እየተፈጠረ እዚህ ጋር አይደል guys?
አዎ ሞላ።
አዎ፣ ለምን ይሄ one leg ነው፣ መጣ፣ consolidate ሲያደርግ ቆየ ምናምን፣ finally በቃ እዚህ ጋር change of character አመጣ ማለት ነው። Then አሁን change of character ካገኘን ምንድነው next የምንጠብቀው? IDM እንጠብቃለን አይደለ?
አዎ።
አዎ፣ so IDM እንጠብቃለን ወይም ከ IDM ኡ በ wick ከሆነ የተወሰደው IDM ኡ ላይ ትክክለኛ reversal ካየን እዚህ ጋር ከ IDM ኡ ቀጥታ entry መውሰድ እንችላለን። ሌላው ደግሞ unmitigated የሆነ order flow ወይም order block ከላይ ከፍ ብሎ ካለ እሱ ጋር እንጠብቃለን ማለት ነው market ኡን። ልቀጥል guys?
ቀጥል ሞላ።
Okay፣ እሺ። ስለዚህ market ኡ አሁን ምን አደረገ? IDM በምን ወሰደ guys?
በደንብ።
Confirmation ማግኘት አለብን። Confirmation በ body ዝቅ ብሎ የሚዘጋ candlestick ማግኘት አለብን በ body። ስለዚህ አሁን ይሄ አሁን እኛ የት ነው የምንጠብቀው? ከዚህ ከላይ ነው የምንጠብቀው ማለት ነው። እዚች area ላይ ይኸው እዚች area፣ ይሄ የ lower time frame ነው እያሳየኋቸው ያለው። 15 minute ላይ ነን ያለን። Okay፣ መጣልን። ይኸው unmitigated order flow ስላለ order flow ኣችን ላይ መጣልን፣ ነክቶታል። ይኸው ከስር candlestick ኡን እዩ ታስተውላችሁ። ይኸው እዚህ ጋር ስለሆነ ነክቶልናል። Then በ body ዝቅ ብሎ ሲዘጋ ጠብቀን እንገባለን ማለት ነው። Candlestick እዚሁ 15 minute time frame ላይ በ body ዝቅ ብሎ ሲዘጋ so ዘግቷል። እዚህ ጋር በ body ዝቅ ብሎ ዘግቷል። እዚህ ጋር ምን ማድረግ እንችላለን? አሁን entry እንወስዳለን፣ short entry። እሺ፣ so short entry እዚህ ውስጥ ስትወስዱ ምንድነው የምታደርጉት? SL የሚቀመጠው በ higher time frame መሰረት መሆን ይኖርበታል ማለት ነው። ከምን አንጻር?
Hello ሞላ፣ ይሰማሃል?
እሺ።
ሞላ mute ላይ ነህ።
አንስቼዋለሁ።
Mute ላይ ነበርክ። እሺ።
እሺ፣ አንስቼዋለሁ፣ ችግር የለም። ስለዚህ እንቀጥላለን። አሁን ምን እናደርጋለን? በ higher time frame ከሆነ በ body ዝቅ ብሎ ከዘጋ ማረጋገጫ ካገኘን ነው። Lower time frame ትልቁ ጉዳቱ ምንድን ነው? የ lower time frame ወደ ላይ እየሄደ የነበረው ልክ lower time frame በ body ዝቅ ብሎ ዘግቷል ብለን ስንገባ ወደ ላይ ሊቀጥል ይችላል ማለት ነው። አሁን ሁሉንም ነገር መረዳት መማር ስለሚጠበቅብን በዚህ መንገድ entry ያችን ወስደን እንየው። እሺ፣ በጣም ጥሩ። አሁን first rejection እዚህ ጋር ልክ እንደደረሰልን ምን እናደርጋለን? Partial take profit እናደርጋለን እዚህ ጋር፣ ከዛ ትለን profit ላይ እናደርጋለን ማለት ነው። አሁን በደንብ አስተውላችሁ እያያችሁ ያው ይሄ rejection area ስለሆነ ነው። እሺ፣ rejection area ከሆነ አሁን ምንድነው SL ስታስቀምጡ ልክ መጣ፣ order flow እዚህ ጋር ሰራ፣ ወደ ላይ ተመልሶ ሄደ። ልክ ይህን break እንዳደረገው SL ኣችሁ የት ይመጣል? እዚህ ጋር ይመጣል። እሺ፣ አሁንስ በድጋሚ ደግሞ ወደ ላይ ብሎ እንደዚህ order flow previously የነበረውን ሲሰብረው አሁንም SL ኣችሁ እንደዚህ እየተከተለ ይሄዳል ማለት ነው።
መውጣት ምናምን እኛ
ግልጽ ነው guys? እሺ።
ግልጽ ነው ሞላ።
በጣም አሪፍ። እሺ፣ mute ላድርጋችሁ ሁላችሁ። እሺ፣ user ምናምን የሚባል ነገር እንዳይገባ። መልካም፣ እንቀጥልሽ። በለው። Wow፣ ይሄ በጣም የሚገርም ነው። Okay፣ አሁን already ምን አደረገ? Look፣ አስተውላችሁ እዩ። ቅድም ብያችኋለሁ ስለ trend line ስናወራ ከዚህ ጋር trend line ምን ማድረግ አለባችሁ? ማስመር አለብን። እና trend line አሁን ከዚህ ከ top ጀምረን እንደዚህ ብናሰምር ይኸው ምን እንደተፈጠረ እዩት። Break አደረገ successfully። አሁን trend line ኑ break አድርጓል ማለት ነው። ይኸው እንደምታዩት trend line ኑ break ተደርጓል። እሺ፣ already እኛ የምንጠብቀው ወደ ታች down trend ስለሆነ ይህን መጥቶ ምን እንዲያደርግ ነው? BOS እንዲያደርግ ነው አይደል guys?
አዎ ወላሂ።
So አሁን ምን አደረገልን? BOS ሆነልን ማለት ነው። ይኸው break of structure ሰጠን። አሁን በደንብ አስተውላችሁ እያያችሁ፣ ስለዚህ እንደዚህ እናደርጋለን። BOS ሆኗል አልሆነም እናየዋለን። እሺ፣ BOS አልሆነም።
ገና ነው፣ BOS አልሆነም። So BOS ኣችን የሚሆነው እዚህ ጋር ነው። እሺ እንቀጥል።
አዎ ሞላ፣ trend line።
አንደኛ trend line ኑን ሰብሯል። ሁለተኛ ደግሞ order flow shift አድርጓል አላረገም? Order flow ይሄ ነበር። ይሄ የመጨረሻ order flow mitigate ተደርጎ ወደ ታች ነው መውረድ የነበረበት አይደል? Order flow እዚህ ጋር ግን ምን አደረገ? Order flow ወደ ላይ break አደረገ። Then break አደረገ፣ መጥቶ test ያደርጋል። Order flow ይቀጥላል። ልክ ሂዶ እዚህ ጋር order flow ተመልሶ አሁን ምን ማድረግ ነበረበት? Sequence ኡ እዚህ ጋር መጥቶ ተመልሶ መሄድ ነበረበት። If ቀጥ ብሎ ወደ ታች ወርዶ ደግሞ የ previous ን የሚሰብረው ከሆነ አሁን ይሄኛውን order flow mitigate አድርጎ ወደ ታች expect ይደረጋል ማለት ነው። የ order flow science በደንብ እንድትረዱኝ ነው። እሺ guys፣ እሺ እንቀጥልሽ፣ እንቀጥል። አሁን ጥሩ እይታ ነው እያያችሁ ያላችሁት። ይሄ ያው live trade ላይ ስንሆን ይሄን እያንዳንዱን move ሁሉ trade እናደርገዋለን። Live trade ስንሆን ማለት ነው። Connection ነው ምንድን ነው? እሺ ኔትወርክ መሰለኝ አለው። እሰማለሁ፣ መጥቻለሁ guys።
ይሰማል ሞላ።
አዎ ትሰማለህ።
እሺ እሺ፣ በጣም አሪፍ። ይኸው ለምን order flow already ዙሯል አይደል? እችን concept ብቻ ከያዛችሁ trade ላይ በጣም የሚገርም profitable ነው የምትሆኑት። ይኸው order flow መጣ፣ ተመልሶ እሷን order flow mitigate ያደርጋታል። ይኸው ወረደ። አሁን ደግሞ ምንድነው expect የምናደርገው? ይህንን መጥቶ order flow አነካ ያደርጋል። እንደዚህ እያልን እንጠብቃለን ማለት ነው። አሁን BOS ሰርቷል አልሰራም?
ገና አልሰራም።
አልነካውም።
አልነካውም። Still አልነካውም። እሺ still አልነካውም። እንቀጥላለን። እሺ።
እነኛውን relative equal ሆኗል እና እስኪ ስለነሱ የሆነ ነገር ካለ።
Okay, order flow shift አድርጓል guys። Relatively equal ከዚህ ከላይ ያለው
ከታች ያሉት።
አይ ታችማ direction ኣችን ያው bearish ስለሆነ ወደ ታች ዶ BOS ስለሚሰራ ብለን ነው የምናስበው። አሁን ትልቁ ችግር ምንድነው? ከላይ በኩል relatively equal high የሚመስል ምናምን አይነት ነገር ካለ ይኸው እንደዚህ trend line አይታችሁት ከሆነ እዚህ ጋር break አረገ trend line ኑን። እኔ በጣም trend line ጋር ዝምድና ስላለኝ ነው እንደዚህ የማደርገውና ልክ break አደረገ መጥቶ retest አደረገ። እኔ አሁን price ኡ ወደ ታች ይሄዳል የሚል ተስፋ የለኝም። እና አሁን ምንድን ነው የምታደርገው እዚህ ጋር ብትሉኝ ወደ buy confirmation ከሰጠኝ buy ነው የምገባው። Buy ሰጥቶኛል confirmation፣ በድፍረት buy እገባለሁ። ለምን? ስለማውቀው ካለኝ experience አንጻር ማለት ነው።
እይ በዚህ trend ሙሉ አሁን ወደ ላይ የወጣው የታችኛዋ ሰብሮ ቢሆንስ እዚች ጋር አለችው?
የታችኛውን ከሰበረም አብረህ ትቀጥላለህ ወደ ታች።
እዚች ጋር
ሌላ ምንም ሳይንስ የለውም እኮ አይደለም። አይተው ከሆነ BOS ነው። አሁን ከላይ በኩል trend line ኑ እንዴት ነው የሚሆነው መሰለህ? ይኸው ልክ እንደዚህ first touch፣ አንደኛው touch እዚህ ጋር አለ፣ ሁለተኛው touch እንደዚህ ነው ያለው። ልክ trend line ኑ እንደዚህ ነው የሚሆነው። እዚህ ጋር አሁን reject ቢደረግ next እዚህ ጋር ነው የምንጠብቀው። If ይሄን የሚሰብር ከሆነና retest የሚያደርግ ከሆነ፣ successfully ሰብሮ ከሆነ ተመልሶ በ body ዝቅ ብሎ ሲዘጋ እንደዚህ አብረን እንሄዳለን ማለት ነው ወደታች። አሁን ልክ ወደ ላይም ደግሞ ይሄንን ሰበረ፣ መጣ፣ retest አደረገ፣ ዙሮ በ body ከፍሎ ዘጋ። ዙሮ በ body ከፍሎ ልክ እንደዘጋ ምን ማድረግ እንችላለን? መቶ test ያደርግ አይደለም፣ ዙሮ በ body ከፍሎ ሲዘጋ አብረን መሄድ እንችላለን ማለት ነው። ውጤቱን አብረን እናየዋለን። Anyhow አሁን እኔ target የማደርገው ምንድነው? Previously rejection ያለበት area እዚህ ከላይ ያለውን እሱ ነው target የማደርገው፣ ይሄን area ማለት ነው። Risk reward ratio almost 1 to 5 1 to 7 ምናምን።
Hidden POI ማለት ከላይ።
እዚህ አይ hidden POI ለማለት ላሳያችሁ። ይኸው inside bar ነች። እችን እያት inside bar ነች። ከላይ ያለችውም ደግሞ እንደዚሁ inside bar ነች። ላይኛው unmitigated order flow ም ስለሆነ እሱ target የሚደረግ ነው። Unmitigated order flow አለ እዚህ ጋር። እሺ so unmitigated order flow ስላለ target ኣችን እሱ ጋር እናደርጋለን። እንቀጥልሽ። እሺ አስወጥቶናል። Take profit ም አድርገናል ማለት ነው። እሺ ግን እዚህ ጋር አንድ መርሳት የሌለባችሁ ብትወጡ፣ አሁን እኔ live trade ላይ ከሆንኩኝ እዚህ ጋር ለምሳሌ መጥቶ አስወጥቶኝ ተመልሶ በ body ከፍሎ ሲዘጋ የመጀመሪያው manipulation ነው already ማለት ነው። አሁን ትክክለኛው direction ይሆናል ማለት ነው። እሺ አስወጥቶን ያው target achieve አድርጓል በደንብ። አሁን ምን አመጣ? Change of character, internal structure change of character አመጣ ብለን መውሰድ እንችላለን? አንችልም። Previously internal structure change of character የሚያመጣው ምኑ ጋር ነው? እዚህ ጋር ነው። Already internal structure change of character አምጥቷል። እሺ፣ ለማንኛውም እንቀጥል። አሁን order flow ን እየተከተልን trade ማድረግ እንችላለን። Order flow ን ካልፈራችሁ ማለት ነው ምንም ማለት ነው። Trend line ልክ በደንብ አስተውላችሁ እዩኝ። ታገናኙና trend line break ከተደረገ አደጋ አለው ማለት ነው። Break ተደርጓል ለማለት ግን confirm በት ማለት ነው። እሺ፣ እንቀጥል።
ይቅርታ ማለት
Okay, already trend line ኑ በቃ ተሰብሯል። አቤት።
ይለቀቃል ይሄ ቪዲዮ? በጣም connection እየረበሸኝ ነው። በቃ።
እሺ፣ አዎ ይለቀቃል፣ ይለቀቃል። የትናንቱን ምናምን መልቀቅ አልቻልኩም busy ሆኜ፣ ምናልባት የትናንቱ ላይ ሊለቀቅ ይችላል። ኛው ግን ይለቀቃል። እሺ፣ አሁን
እንደዛ ብታደርግ connection በጣም ያስፈልጋል።
እ እ
አይ፣ ብትለቅልን አሪፍ ነበረ። ትንሽ connection እያስቸገረን ስለሆነ።
እሺ።
በጣም connection ዛሬ በቃ ምንም።
Okay, so አሁን ምን አድርጓል?
አዎ እየተቆራረጠ ነው።
Market ኡ ምን አደረገ? እዚህ ጋር መጣ፣ እንደምታዩት መጣ፣ ድጋሚ ሄደ። የመጨረሻውን order flow ሰበረው አይደለ? አሁን ይህን order flow price mitigate በሚያደርግበት ጊዜ confirmation ካገኘን ወደ ታች ማሰብ እንችላለን ማለት ነው። Already ምን አድርጓል? Change of character, I mean trend line ኣችን break አድርጓል። Successfully ደግሞ confirmation ሰጥቶናል ማለት ነው። Successfully እንደዚህ break ካደረገና confirmation ከሰጠ trend line ያው fail ያደርጋል። አሁን የምንጠብቀው ምንድነው? Order flow mitigate እስኪያደርግ ነው። እሺ፣ አልሰጠም። ሌላ still አልገባንም። ያው ይሄ የ trend line ጉዳት እንድታዩት በዚሁ line ኣችሁን አስምራችሁ መዘጋጀት ነው። If ወደ ላይ break ብትሉኝ እዚህ ጋር unmitigated የሆነ order flow አለ ከግራ በኩል እዩት። የት እዚህ ጋር ትቶት ሄደ። Unmitigated ምን አለ? Order flow አለ። ስለዚህ እዚህ ጋር ምን ሊደረግ ይችላል? Reject ሊደረግ ይችላል ከደረሰ ማለት ነው። ካልደረሰ ደግሞ የመጨረሻውን order flow እንደዚህ ወደ ታች መስበር የነበረበትን ሳይሰብረው ይመለሳል። ልክ ቅድም እንዳሳየዋችሁ ማለት ነው። ይመለስና order flow already shift ያደርጋል። ከዛ ይህን order flow መጥቶ mitigate ሲያደርግ አብረን ደግሞ ወደ ላይ ማሰብ እንጀምራለን ማለት ነው። ስለዚህ order flow ማለት market direction ብለን ተማምረናል guys?
አዎ ሞላው።
አዎ ሞላ።
Yeah, so ያለውን ነገር እናያለን፣ እንቀጥላለን። Okay፣ ይኸው ተሰበረ። Order flow አሁን ተቀየረ። Downtrend የነበረው ወደ uptrend ሆነ ማለት ነው። ለምን order እንደ trader ሁሌ act ማድረግ ያለብን ምንድን ነው? Order flow shift ካደረገ እሱ order flow መጥቶ mitigate ሲደረግ confirmation ወደ buy confirmation ሲሰጠን አብረን መሄድ እንችላለን ማለት ነው። ግን ምን ያስፈልገናል? Clear የሆነ confirmation ያስፈልገናል። እሺ፣ እና እሺ፣ በጣም አሪፍ። እሺ፣ ያው እዚህ ጋር confirmation ሰጥቶናል፣ ግን አስወጥቶናል። ገብተን ቢሆን አስወጥቶናል። ያው ደግሞ መግባታችን ግድ ነው። ሀሳቤ በደንብ ገብቷችሁ ከሆነ ያው ሁሌ ፋሲካ ስለማይኖር እዚህ ጋር በ body ከፍ ብሎ እንደዘጋ እዚህ ጋር እንገባለን። ልክ እንደምታዩት ማለት ነው። ልክ እንደዚህ እንገባለን። እንደዚህ መግባቱ የማይመከርበትን reason ነግራችኋለሁ። More trend line ኑ እዚህ ጋር mitigate አልተደረገም፣ እዚህ ጋር mitigate አልተደረገም። ወይም ደግሞ ልክ እንደዚህ ሄደ መጣ፣ order flow አገኘን። ይሄ order flow ሙሉ በሙሉ break ከተደረገ በኋላ እሱ mitigate ሲያደርግ መግባት ይቻላል። ለምን trend line እዚህ ጋር form ያደርግልናል፣ third touch ይሆንልናል ምናምን። አሁን ባለንበት ሁኔታ ልክ እንደዚህ መጣ፣ order flow mitigate አደረገ ብለን ብንገባ እንደዚህ ልክ እንዳሁኑ ያቀምሰናል ማለት ነው። ስለዚህ technically በደንብ understand የምታደርጉት ይኸው order flow አለ እዚህ ጋር መጣ፣ ወደ ላይ ተመልሶ መጣ። ልክ ይህንን mitigate ሲያደርገው እንግባ አንልም ማለት ነው። ለምንድን ነው የማንለው? አንደኛ unmitigated የሆነ ሌላ order flow ከላይ mitigate አድርጓል። ብዙ ነገር ማየት ይጠይቃል ማለት ነው። ሁለት፣ እዚህ ጋር በደንብ መርሳት የሌለብን ነገር trend line ኑ እዚህ ከታች በኩል test አልተደረገም ማለት ነው። እኔ ያው valid loss ነው ይሄ። እንቀጥላለን። እዚህ ጋር ያው ልክ እንደዚህ valid loss ካስደረጋችሁ በኋላ market ኡ ይቀጥላል፣ እናስወጥታል። ከዚህ በኋላ ተስፋ ስለሚቆርጥ ሰው አይገባም፣ ብቻውን ይሄዳል ማለት ነው። ልክ እንደዚህ ማለት ነው። ለትምህርት እንዲሆናችሁ ብዬ ነው። እየገባችሁ ነው እዚህ ጋር ሳይንሱ?
አዎ።
Okay፣ በጣም አሪፍ። እንቀጥል ማለት ነው። እሺ፣ already change of character ሆኗል።
አሁን uptrend ሆነ ማለት ነው። Uptrend ከሆነ IDM ምን ላይ ነው የሚሆነው guys? እሺ፣ በጣም ጥሩ።
በቀኝ በኩል።
እሺ።
ከታች።
እሺ፣ IDM እዚህ ጋር already ልክ ናችሁ። እሺ፣ decisional POI የት ጋር ነው የሚሆነው? IDM እዚህ ጋር ነው። Decisional POI የት ነው የሚሆነው? Order flow ካለ priority እዚህ ጋር order flow አለን ማለት ነው። እንደምታዩት ይሄ valid የሆነ order flow ኣችን ነው።
Last selling momentum እንደማለት ነው።
እ
Last selling momentum በተባልነው መሰረት ማለት ነው።
አዎ፣ the last before buy ማለት ነው። አዎ። ከዛ ይሄ decisional POI ኣችን ነው። Extreme ኣችን የት ይሆናል? እስኪ extreme ኣችን identify እናድርግ። ወደ ታች እንወርድና unmitigated የሆነ order flow አለ ማለት ነው። እዚህ ጋር ይሄ order flow አለን እዚህ ጋር። እሺ፣ okay፣ ያላየናት order flow ነበረች። አይ፣ mitigate አልተደረገችም። እኔ ዝም ብሎ ሲሄድ ግራ ገብቶኝ ነው። እሺ፣ መብትህ ነው።
Hidden POI አለ hidden።
ወደ ታች መውረድ ነበረበት ሙሌ።
እዚህ order flow ላይ መድረስ ነበረበት። ያ order flow መምጣት አልቻለም።
IDM በ body ስላደርገው close ስላደርገው ማለት
አዎ እኮ ያው ወርዷል። Already አሁን BOS ሆኗል ማለት ነው። እዚህ ጋር break of structure አግኝተናል። እሺ።
Hidden POI የለም።
Inside bar ነች እችን ብላችሁ ነው።
አይ፣ ይችኛው።
እችኛዋ አልነካትም ብዬ ነው። አልነካትም እንጂ ልክ ነው። እሷ አልተነካችም ብዬ ነው። ተነክታለች እንዴ እሷ? ይኸው ትንሽ ይቀራታል። አልተነካችም፣ ይቀራታል። ይኸው ያው fair value gap ላይ ነው የተመለሰው price።
Failed engulf አለ ከዛ በፊት ሞሌ።
Okay፣ ማዶ ላይ አላየሁትም። አይገርምም? እኔ እኮ ለምንድን ነው እላለሁ market ኡን ማለት ነው። እሺ፣ እናገኘው anyhow። እሺ።
አይገኝም።
አይገኝም። እሺ፣ so BOS ሆኗል ማለት ነው። Market ኡ አሁን break of structure አድርጉልኝ guys። ትክክል፣ በትክክል፣ በትክክል። እሺ፣ አንዴ ታቆሙልኝና ከቻላችሁ ታጠፉታላችሁ። እዚች ጋር IDM ኣችን እዚች ጋር አለች ማለት ነው። እሺ፣ እንቀጥል። POI ግን የለንም እንደምታዩት አይታችሁታል አይደል? Price ኡን IDM ብቻ ነው ያለን፣ POI የለንም። እኔ ለማንኛውም okay፣ IDM taken out አድርጎልናል። IDM ኡ ደግሞ በ wick መሰለኝ ያደረገውና እንየው እስቲ። በ wick ከሆነ most probably reversal ነው የሚሆነው። አዎ፣ በ wick ነው። Okay፣ እሺ፣ በ wick ነው ያለን፣ reversal ነው እናያለን። Okay, so አሁን confirmed የሆነ በ body ከፍሎ ዘግቶልናል። ልክ እንደዚህ ስናገኝ ምን ማለት IDM ምናምን የሚባለውን ሁሉን መጠበቅ ይቻላል። በ higher time frame already ደግሞ በ body successfully close የሚያደርግ ከሆነ already እንደዚህ ልክ እድል መስጠት ይችላል። Both side ነው፣ በሁሉም ነው። አሁን entry model ኡን target ኣችን የ previous high ይሆናል ማለት ነው። እንደዚህ lower time frame እንየ more clear እንዲሆንላችሁ guys።
እሺ።
እሺ።
ሞላ፣ ይቅርታ እንደዚህ ጋር ልጠይቅህ።
እሺ።
አሁን እንዳለ ያሉት inside bar ናቸው ከ bearish ኡ ላይ ነው የሰበረው እና engulf የሚያደርግ በዛ ውስጥ ያለች ማንኛውም bearish engulf ከተደረገች entry መውሰድ እንችላለን ማለት ነው።
እሺ፣ ጠይቀኝ በሚገባ። በ higher time frame ከሆነ አዎ፣ perfect፣ በትክክል higher time frame ግን መሆን አለበት። እሺ፣ lower time frame እናድርገው። እሺ፣ already IDM, I mean IDM ምናምን lower time frame አናይም guys። IDM liquidity ምናምን የሚባል ነገር ካለ በ higher time frame በ body ከፍሎ ሲዘጋ ቢሆን በጣም ይመከራል። ልክ third candle የሚሆነውን አብረን እንየው። ለማንኛውም ካስወጣንም አስወጣን። Okay፣ achieve አድርጓል። መጥቶ ሊያስወጣን ነበር። እኛ rejection ኑ ላይ ወጥተናል already። አሁንም ምን አገኘን? IDM ወሰደ። አሁንም BOS ሆነ አይደል ከላይ በኩል? እሺ፣ እየተሳተፋችሁ guys፣ BOS አገኘን አይደል?
BOS ሆኗል።
አዎ።
እሺ፣ IDM ምልክት እናድርግ እስኪ። አሁን IDM ምልክት እናድርግ እስኪ።
እሺ፣ አብረን በጋራ እናድርገው። እሺ፣ በጋራ እናድርገው። አንዴ አንዴ በጋራ እናድርገው፣ በጋራ እናድርገው። እሺ፣ IDM take out ያደረገው በ wick ነው በ body ነው guys? እንየው በደንብ።
በ wick፣ በ wick።
በ wick ከሆነ ምንድን ነው?
Reversal ነው ማለት ነው።
በቃ በ wick ከሆነ reversal ነው። እንግዲህ የሚሆነው ነገር እናያለን። እሺ፣ so reversal ከሆነ clear የሆነ confirmation፣ okay። So በቂ ነው ብለን ካሰብንና SL ካልሰፋብን አሁን ልክ inside bar ሆኖ እንደዚህ ከዘጋ ያስገባል ብያችኋለሁ። ቅድም ጠይቀኝ ስለመለስኩኝ የሆነ ሰው። So አሁን እዚህ ጋም entry መውሰድ ሰፋና target ኣችን 1 2 3 በታች ከሆነብን እንተዋለን። አሁን ለምሳሌ target የምናደርገው previously BOS የሚሆንበት area ነው። Then እንችላለን ማለት ነው። So wick ከሆነ liquidity grab አድርጓል፣ most probably reversal ስለሆነ ማለት ነው። Okay፣ እሺ፣ አሁን በፍጥነት mark አድርጉልኝ። IDM የቱ ጋር ነው የሚሆነው? IDM የቱ ጋር ነው?
ሙልሻ ግን አንድ በ lower time frame ብታይልን entry ማለት ነው።
በ lower frame የማየው አንደኛ order flow፣ order block ላይ ከሆነ ነው። IDM ላይ liquidity grab ምናምን ከሆነ higher time frame በ body ነው። ስለዚህ order flow ምናምን ሲሆን lower time frame ላይ እናያለን ማለት ነው። እሺ፣ በጣም አሪፍ። So IDM ኣችን
በ wick ከሆነ እነዛን confirmation አትጠቀምም ማለት ነው።
አትጠቀሙም። በቃ እኔ ድሮ የተማርኩት እንደምንጠቀም ነበር፣ ግን እኔ backtest አድርጌ ካገኘሁት አጠቃላይ መጨረሻ ላይ ለእኔ ከደረስኩበት ድምዳሜ በምንም መንገድ መጠቀም የለባችሁም ማለት ነው። Higher time frame የግድ በ body ከፍሎ እስኪዘጋ ጠብቆ አብሮ መሄድ ነው። So IDM ኣችን እዚህ ጋር አለ። እሺ፣ POI ስ POI identify አድርጉ እስኪ ቶሎ። POI አለን guys? POI የለንም አይደል? አይ የለንም፣ እሱ የለም። ምን ብለህ ትወስደዋለህ? እሱ so አሁን POI ሳይኖር ምን ያደርጋል መሰላችሁ? Market እኔ ያው ይችላል አንድ ካልሆነ ደግሞ መጥቶ change of character ይፈጥራል። ምንም POI ከሌለ እንደዚህ አይነት ነገሮች አሉበት ማለት ነው market ኡ። እኔ አሁን እንየው IDM ስላለን IDM ኣችን እንደ POI ስለምንወስድ IDM ኣችን ከመጣልን እንየው። እሺ፣ የ IDM ቦታ ተቀይሯል።
አዎ፣ ተቀይሯል።
እሺ፣ የ IDM ቦታችን ተቀይሯል። IDM ምን አደረገ
በ wick ወሰደ።
Guys? በ wick ከወሰደ
Reversal.
ልክ በ body እስኪዘጋ እንጠብቃለን ከፍ ብሎ፣ ግን በ higher time frame ነው። እሺ፣ ከዛ target ኣችን ያው previously የነበረው ማለት ነው። እሺ፣ እንየው። እሺ፣ okay።
Smash.
አሁን IDM ኣችን የት ነው? IDM ኣችን
ራሱ ላይ እዚህ wick እንትን የወሰደበት ታች entry የወሰድንበት ማለት ነው።
Entry የወሰድንበት አይደል? እዚች area ላይ አይደል? እዚች ላይ፣ እዚች ውስጥ ላይ። Okay፣ so BOS ሆኗል። እዚህ አሁንም higher high IDM ሲሰጠን higher high፣ ከዛ አሁን ይሄ BOS አገኘን። አሁን IDM ኣችን የሚሆነው ከዚህ ከታች ነው ማለት ነው። Okay፣ መርሳት የሌለባችሁ ነገር ምንድን ነው? አሁን ለምንድን ነው market ወደ ታች push እያደረገ ያልሆነው? ለምን ይመስላችኋል? እስኪ አንድ ጥያቄ ይሄ መልሱልኝን አብረን ይላለን። አሁን price ኡ ወደ ታች push እያደረገ ያልሆነበት ምክንያት ምን እያከበረ ይመስላችኋል?
Order flow
Trend line respect እያደረገ ነው እየሄደ ያለው። Trend line respect እያደረገ ነው እየሄደ ያለው። እሺ።
እዚህ ጋር ግን pullback የለም።
እ ምን አልክ ወንድማችን?
እዚህ ጋር Pullback የለም።
አለች እሷ ጋር።
Pullback የለም መሰለኝ።
አለ። አለ pullback።
አለ።
ላሳይ በደንብ አድርጌ። ስላለ ነው እንትን ያልነው። ይኸው market ኡ እንደዚህ ወደ ታች መጣ። ከዛ ተመልሶ እዚህ ጋር ሄደ። ከዛ የ previous candlestick lowest ኡን take out አደረገ፣ bearish ኡ ማለት ነው። ከዛ እንደዚህ ሄደ። Then እዚህ ጋር IDM አልነ ማለት ነው።
Inside አይደለም ሰው።
አይደለም፣ inside አይደለም። ይኸው ይህንን ልደልትና ላሳይህ። አየው?
አዎ።
Inside አይደለም ማለት ነው። እሺ፣ አሁን IDM ቦታችን ተቀይሯል አልተቀየረም guys?
ተቀይሯል።
ተቀይሯል።
ተቀይሯል። አዎ ተቀይሯል። እሺ፣ አሁንም IDM ወስዷል አልወሰደም?
ወስዷል።
ወስዷል። አሁንም በ wick
በ wick ወስዷል።
በ wick።
አሁንም በ wick ነው አይደል? እሺ፣ በ wick ከሆነ ምንድን ነው የሚሆነው?
Reversal.
Reverse.
Reversal። እስኪ እንየው። ጥሎን ይሄዳል። እሺ።
ይህንን ብቻ እየተጠቀምን trade መውሰድ እንችላለን ማለት ነው።
መብት እያደረግን ያለ ነው እሱን አይደል?
SL ኡ ግን እንዴት ነው ሙልሻ? እንዴት ነው? በጣም አይሰፋብን? እንዴት ነው? ምን አይነት mechanism ነው የምንጠቀመው እንደዚህ?
አሁን እያሳየን ያለ ነው። አሁን ይሄ ምንድነው 4 hour ላይ ምናምን ስለሆነ እኛ ደግሞ 15 minute ወርደን ምናምን ሁሉ structure ጥርት አድርገን እንሰራለን። ምናልባት exclusive ላይ ያለን ሰዎች ምናምን ታውቁታላችሁ አይደል? ምን እያደረግን እንደምንሄድ line ምናምን POI ምናምን ሁሉ እንፈልጋለን። Structure ኡን ግን የምንሰራው በ higher time frame በ 4 hour ነው ማለት ነው። So ይሄ ነው ያለው። January 2023 ላይ ደርሰናል። እንግዲህ አርብ ደግሞ እንቀጥላለን ማለት ነው። ምን ታስባ? በጣም ደስ ይለኛል ፍቃዳችሁ ከሆነ ብዙ ነገር ይሄን ለእውቀት ቢልልን።
ይበቃል።
በቃ ሙሌ።
1 ሰዓት ተኩል እኮ ነው አሁን።
Thank you ብለናል ሙሌ።
ችግር የለውም guys።